ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኑር አዲስ YouTube channel ተከታዮች በሙሉ እንዴት ናችሁልኝ? እንደምን ከርማችኋል? ያው ጠፍቻለሁ እንግዲህ ኢንሻአላሁ ተዓላ ዛሬ ያው እንግዲህ ብቅ ብያለሁ ማለት ነው። ዙልሒጃን በተመለከተ እንግዲህ የሐጅ ወር ነው አሁን። ተቀበለ አላሁ ሚና ወሚንኩም። አላህ መልካም ስራቸውን ለሑጃጆች በሙሉ አላህ ይወፍቃቸው። ኸይር ኢንሻአላሁ ተዓላ ሙስሊም እህት ወንድሞቼ በመላው ዓለም የምትገኙ እንኳን አደረሳችሁ ማለት ነው። እንግዲህ ያው ይቻ 10 ቀናት ቀረችን ማለት ነው አመት ባሉን ዒዱን ለማክበር አላህ ይዛ ሰው ይበለን። ዛሬ ዙልሒጃ 1 ብሎ ጀምሯል ማለት ነው። እስከ ቀጣይ 10 ቀን ድረስ የቻለ ያው ሰውየው መጾም አለበት። ሰውየው እንግዲህ የቻለ ሰው 10ዋን ቀን መጾም ወይም 9ኛዋን ቀን ጽሞ በ10ኛው ቀን ከሶላት በኋላ ያፈጥራል ማለት ነው። ከዒድ ሶላት በኋላ ወይም ከአረፋ ሶላት በኋላ ያፈጥራል ማለት ነው። እንግዲህ አላህ ያድርሰን የዛ ሰው ይበለን። የቻለ 9ኛውንም ቀን የጾመ በጣም አጅሩ እንግዲህ በጣም ከፍተኛ ነው ማለት ነው። ሰውየው ከቻለ ነው። ካልቻለ ደግሞ የመጨረሻዋን ዘጠነኛዋን ቀን እሷን ደግሞ አንዷን ቀን እንደምንም ብሎ አመቻችቶ ሰውየው መቼም ሁልጊዜ ሞልቶልን አያውቅም። እኛ የሰው ልጅ ፍላጎት አይሟላም። በእርግጥ ግን ያው ግዴታ ስለሆነ እስላም ያዘዘንን ነገር መተግበር ስላለብን 9ኛዋን ቀን መጾሙ በጣም ትልቅ በጣም ትልቅ አጅር አለው። የ2 ዓመት ወንጀሉን ሰውየው ይማርለታል ማለት ነው። አላህ የዛ ሰው ይበለን እንግዲህ አላህ ያድርሰን ማለት ነው። ኢንሻአላህ ተዓላ ዛሬ አንድ ብሏል። እንግዲህ ከዛሬ ጀምሮ የጾመ መበርታት መጠንከር አለበት። ቁርአን በመቅራት ዱዓ በማድረግ ይችን 10 ቀን በጣም የተለየች ናት። ከምንም በላይ ይቺ 10 ቀን ወልፈጅር ወለያሊን ዐሽር በጣም አላህ ምሎ የተናገረባት በቁርአን የተናገረባት ቀን ናት ማለት ነው። እንግዲህ ስለዚህ ኢንሻአላሁ ተዓላ አላህ ይወፍቀን፣ መበርታት አለብን ዱዓ እያደረግን ባልሆነ ባልሆነ በቲክቶኩ፣ በዩቱቡ፣ ፌስቡክ ላይ በ social media ላይ ያለውን ፈሳድ እያየነው ነው። ብዙዎቻችን ልባችንን ማርኮናል። ይሄ ቲክቶክ የሚባል ዩቱብ የሚባል ፖለቲካው ምኑም ተጨምሮበት በቃ በጣም ከባድ ጊዜ ላይ ነው ያለነው ማለት ነው። ቁርአን በመቅራት ፋንታችን ዩቱብ ቲክቶክ ላይ ተጥደን ዩቱብ ላይ live ገብተን እንግዲህ የምንሰራውን የምንለውን ነገር አላህና እኛን ተሳስበው ማለት ነው ሂሳቡን ግማሹ በፖለቲካው ግማሹ በቃ በማላ አይኑ በማይመለከተው ነገር ጊዜያችንን እያባከን ነው። እና ይችን 10 ቀን ደግሞ አላህ ሽቶልን አረፋውን አላህ እስከምንሰግድ ዒዱን እስከምንሰግድ ድረስ እንግዲህ ዱዓ እያደረግን ከዛም በኋላ 3 ቀን አለን ማለት ነው። ከተሰገደ 3 ቀን ማለት ነው። እንግዲህ አያሙ ተሽሪቅ የሚባል አለ። ስለዚህ ዱዓው እስከ 13 ወይንም ደግሞ ዒዱ በወጣ 3 ቀን ድረስ ማለት ነው አለ ማለት ነው። ዒዱ የተከበረ ነው። ተክቢራውንም እያልን ዱዓ ማድረግ አለብን። ሰውየው ሲወነጅል ኑሮ 2 ዓመት ወንጀል ማበስ እንግዲህ አላህ መቼም የገባውን ቃል ረሱል ሰለላሁ ዐለይሂ ወሰለም የገቡትን ቃል አይክዱም ማለት ነው። ስለዚህ አላህ የገባውን ቃል አይዋሽንም ተናግሯል። ዱዓ አድርጉ፣ ለምኑኝ ለምኑኝ፣ አትኩራሩ፣ እኔን ለምኑኝ ያለው አላህ ሱብሓነሁ ወተዓላ። መለመን አለብን፣ ዱዓ ማድረግ አለብን ማለት ነው። እንግዲህ ያው አረፋ ሲመጣ ብዙዎቻችን ቤተሰቦቻችንን መጠየቅ አለብን። ዒድ ሲሆን ቤተሰብ ዘመድ ጎረቤቱን መጠየቅ አለብን። ውጭ ሀገርም ያላችሁ ወንድሞቻችን ማስታወስ ግዴታ ነው ማለት ነው ቤተሰብን። እንግዲህ ኢንሻአላሁ ተዓላ ያው ሁላችሁም ዝግጁ ሁኑ፣ ሙስተዒድ ሁኑ። አረፋ በጣም የተከበረ ወር ነው። ብቻ 10 ቀኗ እንዳልኳችሁ በጣም ዱዓ የምናደርግባት ሰዓት ናት። ሀገራችን ያለውን ሁኔታ ታውቁታላችሁ። የፖለቲካውን ጉዳይ ታውቁታላችሁ። ስለ ፖለቲካው ተወት አድርጋችሁ ቁርአን ቅሩ፣ ሐዲስ ዱዓ አድርጉ፣ ሐዲሱን ቅሩ። ፖለቲካው በቃን። እንግዲህ እስኪ ምንም ያመጣነው ለውጥ የለንም። እከሌ ሞተ፣ እከሌ ተሳደደ፣ እከሌ እንዳደረገው እያልን ያልሆነ ያልሆነ ነገር እያወራን አኼራችንን እንዳናበላሽ ስለ ፖለቲካው ተወት አድርገን ስለ ዱንያው ትተን ስለ አኼራችንን ማሰብ መቻል አለብን። ስለዚህ መበርታት አለብን። ለመታወቅ ወይንም ደግሞ famous ሆኖ ሰውየው ብር ለማትረፍ ዱንያውን ብቻ የሚያሳድግ ከሆነ አኼራውን አበላሸ፣ አኼራው ተበላሸበት ማለት ነው። ስለዚህ ሁላችንም መበርታት መጠንከር አለብን። ቁርአን ያልቀራነው ዱዓ አለ፣ ዚክር አለ፣ እስትግፋር ማድረግ በቻልነው በአላህ ደግሞ በቻልነው ቋንቋችን፣ ግዴታ አረበኛ ስለተማረ ብቻ አይደለም፣ በቻልነው ቋንቋ አላህ ይሰማናል ማለት ነው። ቁርአን የቀራን ቁርአን መቅራት አለብን ኢንሻአላሁ ተዓላ። እና እኔም ራቅ ያልኩት ለምንድን ነው? አሁን ጊዜ ወቅታዊ ያለው ሁኔታ በጣም ስላስጠላኝ ነው። YouTube live አልገባውም፣ ሁኔታዎች በጣም ስላስጠሉኝ፣ የሚወራው ሌላ፣ መሬት ላይ ያለው ነገር ሌላ፣ አኼራችን እንዳያበላሽብን ብቻ መጠንቀቅ መቻል አለብን። አላህ ደግሞ ለዚህ አድርሶን ቤተሰቦቻችንን ያልጠየቅን፣ ጎረቤቶቻችንን ማንጠይቅ፣ ያልደወልን ካለን እየደወልን፣ የተጣላንም ደግሞ እንደዚሁ በማስታረቅ አውፉ በሉ በማለት በመደዋወል ግዴታችንን መወጣት አለብን ማለት ነው። ሐጅ ለማድረግ ደግሞ ነይተን ኢንሻአላሁ ተዓላ ቀጣይ ዓመት አላህ ካደረሰን የመድረስ ዋስትና የለንም። ዱዓ አድርገን አላህ ከተቀበለን ሲቀር በስተቀር እንጂ እንግዲህ ያልደረሱ ሰዎች አሉና አምና የምናውቃቸው ጓደኞቻችን ሙተዋል በጦርነት፣ እነሱም በማይመለከታቸው ከወደ ሁለቱም በኩል በተወረወረ መሳሪያ ብዙ ቤተሰቦቻችንን አጥተናል። ስለዚህ መሳሪያ ጥላት ነው ወዳጅ ነው አይልም። ማጣት የሌለብን ወንድሞቻችንን አጥተናቸዋል ማለት ነው። አላህ ይዘንላቸው። የሞቱትን በመስጊድ ሰግደው ሲመለሱ የሞቱ ብዙ ወንድሞቻችን እንግዲህ ሰምታችኋል። እየታደኑ በየመንገዱ የተገደሉ ዘመድ አዝማዶቻችን እንግዲህ ሁላችንም እናውቀዋል በየቤታችን ያለውን ነገር። ከባድ ጊዜ ነው። ዱዓ እንደራረግ፣ ዱዓ አንረሳሳ ማለት ነው። ስለዚህ እዛ ማዶ ሁነን የምንለቀው social media ላይ YouTube ላይ ገብተን የምንለቃቸው ነገሮች ኃላፊነት አለብን። እከሌ አለ፣ እከሌ እንደዚህ በሚዲያ አለ ተብሎ የሌለ ነገር እየለጠፍን አኼራችንን እንዳናበላሽ ጥንቃቄ እናድርግ። ውሸት በጣም ከባድ ነው። ውሸት በጣም አኼራ ያበላሻል፣ ዱንያም አኼራም ያበላሻል። በእኔ ምላስ በእኔ ንግግር ብዙ ወንድሞችን የሚያሳጣ ንግግር ወይም ደግሞ ብሔር ከብሔር ሊሆን ይችላል፣ ጎረቤት ከጎረቤት ሊሆን ይችላል፣ እህት ወንድሙ ጋር ሊሆን ይችላል። ስለዚህ ለምንነጋገራቸው ለምናስተላልፈው ነገር ትክክለኛ እውነተኛ ነገር ከራሳችን ያላየነው ነገር ከአንዱ ሚዲያ ላይ ዘርፈን ወስደን ወይንም ደግሞ አድምጠን ነው ብለን ትክክለኛውን ብናስተላልፍ አላህ በይነ የሌለህ አላህ ፊት እንጠይቅበታል ማለት ነው። አይጠፋም፣ ይጻፋል። እያንዳንዱ ነገር ይጻፋል። እንኳን አይደለም በሐዲስ ተነግሮን የምንናገራት ንግግር ትጻፋለች ተብሎ ተነግሮን ቀርቶ አይደለም YouTube ላይ TikTok ላይ እያንዳንዳችን ጎግል ላይ የምናስቀምጣቸው መረጃዎች መቼም ቢሆን አይጠፉም። ያው አኺሩ ዘመን መጨረሻ ላይ ሲደርስ ነገሮች ሁሉ ሲበላሹ ወይም ደግሞ አላህ በነገረን መሰረት ጊዜው ሲደርስ ነገሩ ይጠፋል። በዱንያ ላይ ያለው ነገር በሙሉ አላህ ግን የነገረን ይጻፋል። ወንጀላችሁ ኸይር ነገራችሁ ይጻፋል ተብሎ የተጻፈው ለውሐል መሕፉዝ ላይ የተጻፈው መልካም ስራችንም መጥፎ ስራችንም የውመል ቂያማ እንረከባታለን። የዛኔ ውሸቱ አላልንም አንልም። ራሳችንን መረጃ አላህ በራሱ በጥበቡ የራሱ ማስረጃውን ይዞ እንድናስታውስ አድርጎ ያልናትን ሰዓቷንና ቀኗን ግዴታ ያስታውሰናል ማለት ነው። ስለዚህ ለምንናገራት ንግግር አኼራችንን እንዳያበላሽብን ትክክለኛነቱን ሲጀመር ሰውን ከሰው ወገንን ከወገን ሰውን ከሰው የሚያባላ የሚያጣላ ነገር ከሆነ መራቆ የተሻለ ነው፣ መተው። ሰው ዋሽቶ ያስታርቃል፣ ካልሆነ ደግሞ ዋሽቶ ማገዳደሉ አኼራ ያበላሻልና ብዙ እህቶቻችን live ገብተው የሚያወሩት የሌለ ነገር ያልተሰማ ነገር በጣም ከባድ ነው። الله المستعان፣ አላህ ይጠብቀን። እኔ የማፍርባቸው ብዙ ሰዎች ብዙ ጓደኞች የዩቲዩብ ቤተሰቦች አሉ። የሌለ ነገር እና እኛ እዛው አካባቢ ሆነን ያየነውን ነገር ያልሰማነውን ወይም ደግሞ ያየነውን ነገር ተገልብጦ ነው የሚነበበው የሚነገረው ማለት ነው። እና ይሄ ነገር አኼራ እንዳያበላሽብን ጥንቃቄ ማድረግ አለብን። ይቺን 10 ቀን አላህ በዋሸነው ይሁን በሰራነው ወንጀላችን አላህ እንዲምረን ዱዓ እያደረግን ቁርአን እየቀራን አላህን መለመን መቻል አለብን። እንደው አመጣ ወሰደው እንቶ ፈንቶ ዝም ብሎ ወሬ አኼራ ያበላሻል እንጂ ምንም ፋይዳ የለውም። ምናልባት subscribe ወይም comment ወይም like ልናገኝ እንችላለን። ይሄ ይቀራል። ለዱንያ ጥቅም ነው አይደለም? በጉልበታችን በሐላል ሰርተን ከምንጠቀመው በላይ አናገኝበትም፣ ኪሳራ ነው። እና የ social media ከጥቅሙ ጉዳቱ እያመዘነ ስለሆነ እህት ወንድሞቼ፣ የሀገሮች ልጆች በሙሉ ለምናስተላልፈው መልእክት ትክክለኛነት ያለው ማረጋገጫ ከሆነ ደግሞ ከኔ የሚፈለግ ከሆነ፣ ካላስፈለገ ከኔ ለህዝብ ማስተላለፉ የሚጠቅም ነገር ከሌለ ቢቀር ይሻላል። ከዛ አንጻር ነው እንግዲህ ዩቲዩብን አልፎ አልፎ አንዳንድ ነገሮችን እለቃለሁ፣ ቪዲዮዎች live መግባት የሚያስጠላኝ ለዛ ነው። ለምን ከታች comment ላይ ብዙ ነገር ሊጻፍ ይችላል። እህት ወንድም ጋር ከመቀያየም ከሚለው አንጻር ከጊዜው አንጻር ትንሽ ለተወሰነ ጊዜ ርቄ ነበር። ኢንሻአላህ ከሰራንበት መልካም ነገር እንመነዳበታለን፣ አንጎዳበትም ማለት ነው። አንጎዳበትም። ኸይር ነገር ከሰራንበት ቻናላችን መልካም ነገር ካስተላለፍንበት ቁርአን ከቀራንበት እንጠቀምበታለን። ምንም የሚጎዳን ነገር አይኖርም ማለት ነው። ስለዚህ ኢንሻአላሁ ተዓላ አላህ መልካም ከሚሰሩ ሰዎች አላህ አድርገን፣ አኼራችንንም እያስታወስን ለዱንያ ጥቅም ብቻ መድከም የለብንም እያልኩኝ እንግዲህ ዛሬውን በዚሁ ቋጫለሁ ማለት ነው። የአላህ ሰላም እዝነት አይለያችሁ እያልኩኝ ቀጣዩን ደግሞ ይችን 10 ቀን ማለት ነው አላህ መልካሙን ነገር እንዲያሰራን አላህ ጥሩ ልቦና እንዲሰጠን እየተማጸንኩኝ አላህ ስብሓነሁ ወተዓላ ይወፍቀን እያልኩኝ ዛሬውን በዚሁ ቋጫለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።